በእቅድ ትኖራለህ ወይስ በዘፈቀደ? በእውቀቱ ስዩም በአንድ ስንኙ ምን አለ? ማን በገላገለኝ የእጄን ሰዓት ሰብሮ፣ በምናልባት ሀገር በምናልባት ኑሮ፣ የመጣው ይምጣ እንጂ ማን ያቅዳል ደፍሮ። አንተስ አቅደህ ታውቃለህ? በምድር አቅደህ ያሳካው ምን አለ? የዛሬ 10 ዓመት እኔ ማን ነኝ ብለህ ታውቃለህ? ነገንስ በደንብ ታውቀዋለህ? ማንም የሚሄድበትን መንገድ የማያውቅ መዳረሻውን ሊያውቅ አይችልም። ለደቂቃ ቆማችሁ ዛሬ የምንጓዝበት ይህ መንገድ የት ያደርሰኛል? ጉዞ ወዴት ነው ብላችሁ ጠይቁ። እመነኝ፣ እግርና እጅን አጣጥፈህ ተቀምጠህ ሚሊዮነር መሆን አትችልም። ቢያንስ እንኳን ከቤት ወጥተህ ሎተሪ መቁረጥ ይጠበቅብሃል። ዛሬ ራሳችሁን ጠይቁ። የመቃብሬ ላይ የግርጌ ጥቅስ ምን እንዲሆን እሻለሁ? በምድሪቷ ኑሮዬ ምን ልቀዳጅ እከጅላለሁ ብላችሁ ጠይቁ። ህልማችሁን አሳዱ። ተዉት፣ የዓለም አሸወይና ይቅርባችሁ። ላልባሌ የዓለም ደስታዎች ህልማችሁን አትሰዉ። ከስኬት ኋላ ለሚደርሱ ጉዳዮች የመኖራችሁን ምክንያት አታጨልሙ። ግድ የለም ይለፋችሁ። ህይወት አንድ እርምጃ እንኳን የማይገፉ ትርኪ ምርኪ ጉዳዮች ውድ ጊዜያችሁን አታጥፉ። እያንዳንዷን ሰከንድ ለህልማችሁ አውሉ። ነጋችሁን አቅዱ፣ እወቁት። ነገ የት መሄድ፣ ምን መሆን ትፈልጋላችሁ? እቅዳችሁን ለማሳካት ምን መስራት አለባችሁ? አዎ፣ ሰው ያቀደውን ሁሉ አሳካ ይሆናል። ግን እመኑኝ፣ ጨረቃን ተመኝታችሁ ኮከቧን አታጡም። እመኑኝ፣ ከነበራችሁበት ፈቀቅ ማለታችሁ አይቀርም። በምናልባት አትውተርተሩ፣ በይሆናል አትንደርደሩ፣ በዘፈቀደ አትኑሩ። አቅዱ። መቼ፣ ምን፣ ለምን ብላችሁ ጠይቁ። እያንዳንዷን ቅንጣት እንቅስቃሴ የታለመች ትሁን። የዛሬ 2 ዓመት ትሞቱ ይሆናል፣ ግን ስለ ዛሬ 10 ዓመት አቅዱ። ካቀዳችሁ በዘፈቀደ ከምትኖሩት 10 ዓመት በተሻለ ስኬት ታመጣላችሁ። አትፍሩ። ጨክናችሁ ስለ ህልማችሁ አቅዱ። አሁኑኑ የዛሬ 10 ዓመት እንዲኖራችሁ የምትፈልጉትን ጻፉ። በየዕለቱ ወደ እቅዳችሁ የምታደርጉትን ጉዞ ገምግሙ። እመኑኝ፣ በእቅድ መመራት ስትጀምሩ በቀን ውስጥ ያለው 24 ሰዓት ምን ያህል ረጅም ግን በጣም አጭር እንደሆነ ትረዳላችሁ። የጊዜ ውድነትን በእርግጥም ይገባችኋል። ከዛሬ 10 ዓመት ኋላ ምን መሆን ትፈልጋላችሁ? ሚሊዮነር ወይስ ቢሊዮነር? ፕሮፌሰር ወይስ ዶክትሬት? ብርቱ አትሌት ወይስ ዝነኛ ተዋናይ? ሁሉም እውን መሆን ይችላል። መቼ? በእቅድ ወደ ህልም ስትጓዝ። ተነስ፣ ነገን መጀመሪያ በብዕር አስፍረው፣ ከዛም በልበ ሙሉነት ልትኖረው ታትር። ተነስ፣ ጀግን፣ ተነስ።